ብሌን በጣም ታሳዝናለች። ስንት መጽዋት ከፍላ ያሳደገቻትን እህቷን ቲናዬን አባቷ ወልዶ የጣላትና ዛሬ ግን ለሀብት ብሎ ግዴታ ሀብቱን ለመውረስ እሷ እንደምታስፈልገው አውቆ ቲናዬን ወሰደባት። በጠበቃም ገንዘብ ስላለው በጠበቃም ይዞ እንዲሁም ደግሞ ፍርድ ቤት በፍርድ ቤት እከራከራለሁኝ ግዴታ በፈለግሽበት ነገር ነው ቶሎ እኔ እከራከራለሁ ቲናዬ እኔን ብሎ አስጠነቀቃት። ብሌን ደግሞ ገንዘብም የላትም ለጠበቃም ሰጥታ ጠበቃ እንዲቆምላት በፍርድ ቤትም ስትከራከር የሀብትም ይህን ሁሉ ጊዜ የምትከራከርበት በቂ ገንዘብ የላትም። ቀን ተቀን እየሰራች የምትኖር አንድ ምስኪን ልጅ ናት። በጣም ታሳዝናለች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ይብዛ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። እንግዲህ ባለፈው ብሌን አባቷ ወልዶ ከጣላት ገና ምንም ሳታውቀው የጠፋ አሁን ግን አቃ ራሷን አቃ አድጋ ትምህርት ቤት ገብታ ትምህርቷ እየተማረች እያለች ድንገት መጣ። ይህን እንግዲህ ታሪክ ቲናዬ አታውቅም። እናትም ወንድምም አባትም ሆኖ ያሳደገቻት ብሌን እህቷ ነች። ብዙ መከራ አይታባታለች። ብዙ ስቃይ አይታ አሳድጋታለች። አሁን ላይ ግን ትምህርቷን እየተማረች በትምህርቷም ጎበዝ ሆና መምህሩ ጋር ግንኙነት አድርጋ መምህሩን በጣም ጎበዝ ናት እያላት እያበረታታት እያስጠናቻት ጥሩ ደረጃ ደርሳታለሁ ብላ የምታስባት አንድ ፍሬ እህቷን ትናንትና የት ደረሰች፣ እንዴት አደገች፣ አደገችስ ቀረች ብሎ ያልጠየቃት አባት ዛሬ ላይ ግን የእናትና የአባቷን ገንዘብ ለመውሰድ ወይም ደግሞ ገንዘቡን ለመውሰድ ለመውረስ ቲናዬን ከኔ ጋር መምጣት አለብህ ብሎ ከሌላ ሚስቱ ጋር የመከረውን ምክር ገጥሞ አሁን ላይ ግን ቲናዬን ሊወስድ ይመጣ። በጣም አይገርምም ግን ቲናዬን አዝኖላ ወይም ደግሞ ሊያስተምራት እንደ ልጅ ልጄን ብሎ ያሳድጋት አይደለም። እንግዲህ እሷን ግዴታ መጀመሪያ መውሰድ እንዳለበት እና ከዚያ ቀጥሎ ደግሞ ንብረታቸውን መውሰድ እንዳለበት አውቆ ነው የመጣው። ባለፈው እንግዲህ በስራ ቦታዋ አባቷ እየተመላለሰ በጣም ያሰቃያታል። ትናዬን ውስጥ ያለሁኝ ተፈለሽ በፍርድ ቤት እገትርሻለሁ፣ ተከራከሪ፣ ጠበቃ አድርጌ እያለ ያስፈራራታል። እሷም ደግሞ ቲናዬን ለትንሽ ጊዜ ከአባቷ ቢመላለስም ሸሽጋት ነበር። ስራ ቦታ እየመጣ ቲናዬን አሳይ ብላትም ልታሳየው አልቻለችም ነበር። ነገር ግን መምህሩ እየተመላለሰ ቲናዬ በመጨነቅ ውስጥ ናት፣ ትምህርቷ እየተከታተለች አይደለችም፣ በትምህርቷ ዝቅተኛ ውጤት እያስመዘገበች ነው፣ ምንድነው ችግሩ እያለ ይጠይቃታል። ችግሩንም ደግሞ ነገረችው። ከዚያ በኋላ አባቷ መጥቶ በሚከራከርበት ሰዓት ስራ ቦታ ላይ መምህሩ ደግሞ ቲናዬን እዛው ስራ ቦታ ለብሌን ለእህቷ ሳይነግራት ድንገት ይዟ መጣ። እዛ ይዞ በመጣ ሰዓት እንግዲህ የቲና አባት ልጄ ነይ ቶሎ አባትሽ ነይ ብሎ ሲላት፣ ቲናዬ ደግሞ አባቷ በቅርቡ ብላ የምጠራው ስለሞተባት አቤል የት ነበርክ እስከ ዛሬ ብላ እሱ ላይ ጥምጥም አለች። ልጅ ናትና አታውቀውም። ምክንያቱም ያለፈ ታሪኳን እና የእህቷን ጉዳታ አታውቅም። ከዚያ በኋላ ግን አባትሽ አይደለም ብትላትም ብሌን አልሰማችም። እንዲሁም ጓደኞቿ ጆንና ገነትም ይህ አባትሽ አይደለም ቢሏትም አልሰማችም። ከዚያ በኋላ አባቷ ጋር ሄዳለች። ብሌን በጣም እያለቀሰች ነው። ምክንያቱም ስንት መጽሐፍ ከፍላ ስንት ስንት ለፍታ ያሳደገቻት እህቷ አንድ ቀን ሳይጠይቃት ዛሬ አባኔ ብሎ ለሚመጣ ሰው መስጠት በጣም ከባድ ነው። አባቷ ደግሞ በሱስ እና እንግዲህ ጠጭና በሱስ ሱስ ያለበት ሰው ነው። በስነ ስርዓት የሚያሳድግና ትምህርቷን የሚያስተምራት አባትም እንዳልሆነ እየተናገረች ነበር ብሌን። እሱም ደግሞ አሁን ላይ ለገንዘብ እንጂ የፈለጋት ቲናዬን ልጄ ብሎ አይደለም የመጣው። ከሌላ ቤተሰቦቹ ጋር ወይም ከሚስት ጋር የተመካከረ ቲናን እንዴት መውሰድ እንዳለበት እና ገንዘቡ እንዴት መውሰድ እንዳለበት እየተመካከረ ነው። ብሌን ይህ ሁሉ ፈተና ግን መወጣት በጣም ደክሟታል። ምክንያቱም በፍርድ ቤትም ገንዘብ የላት፣ ጠበቃም ደግሞ ገኒ ጓደኛው ብታናግርላትም ተዘጋጂ ብሎ ነበር። ነገር ግን ገንዘብ እንደሚያስፈልጋት ስታ ገንዘብ ደግሞ እንደሌላት በጣም ተጨነቀች። ገኒ ምንም ማድረግ አንችልም፣ ተበድረን ቢሆን እናሳካዋለን፣ ሰርተን እንሰጣለን አለቻት። ጆንን እርዳን በገንዘብ ሰርተን እንሰጣለን ብላ ነገረችው ገነት። ችግር የለውም እኔ እኮ ጓደኛ ናት፣ ስለዚህ ደስ ይለኛል፣ አትቸጋገሩ፣ እረዳችኋለሁ ጆንም አለ። ከዚያም በኋላ አባቷ መጥቶ አሁንም ሲጨቃጨቅ ሁሉም ሲያፈጡበትም እሱ ግን በጣም ጠንካራ ሆኗል። ፍርድ ቤት ነገ ቀጠሯለን ላስታውስሽ ብዬ ነው እንድትመጪ ብሎ አላት። ይሄ ሁሉ የምትለፈልፉት ሁሉ ማስረጃ ይሆነኛል እኔ እስከ ጓደኞችሽ እያለ ፎከረባት። ብሌን በጣም ራሷን መቋቋም አቃታት። መምህር ተብዬውም እንግዲህ እየመጣ የብሌንን አቋምና የብሌን ሀሳብ ይረዳል። ነገር ግን መምህሩ ተዝታ አባቷ ሆኖ ምክንያቱም ገነት የዛለታ አንተ ለፈቃድ ስራ ቦታ ለምን ይዘህ መጣክ? ይዛ ባትመጣ ኖሮ እንደዚህ ባልተፈጠረ ብላ ወቀሰችው ገነት። ገነትም እንደዛ ብላ ሰው ወቅሰው እኔ ይህንን ምን ድንቁ ባለኝ ብሎ እሱም አለ። ግን መምህሩ ራሱ ከአባቷ መስሎኛል። አባቷም ለባልተቤቱ ሲደውል እኔ እኮ ነው ሰውየው እየፎከረ እኔ ጋር የምትነጋገረው ንግግር ቀድቼ ሳሰማው ይህችማ እየለፈለፈ ብሌንዬም አባቷን እሱን ገድዬ እገላለሁ እያለ የተነሳች ገኒም ደግሞ በንዴት አግዝሻለሁ እያለች ጆን ደግሞ ገነትን ተቆጣት። አንቺ እሷን ማበረታታት እንደ እንጂ ያለብሽ የሆነ ስህተት ነገር ስትሰራማ አያግዝሻለሁ እያልሽ ማለት የለብሽም። ዞሮ ጠበቃውን አናግረዋለሁ እያለ ወደ ጠበቃው አመራጁን ማለት ነው። እንግዲህ ብሌን እዚህ ላይ በጣም ከራሷ ጋር እየተጣላች ነው። ምክንያቱም በገንዘብ እንዳትወጣ ጠበቃ ደግሞ ገንዘብ ይፈልጋል፣ ገንዘብ የላትም። በሌላ በኩል ደግሞ እንስረቃት እያለች ነበር ገኒ እንግዲህ ቲናየን ይሄን አታረጊም እያለ ጁን እየከለከላት ነው ማለት ነው ገነት። አንድና በአንድ እንግዲህ ጠበቃውን በገንዘብ አድርጋ መከራከርና በፍርድ ቤት ያው ተከራክራ ቲናዬን ማስመለስ ነው እሷ እንግዲህ ያላት እድል። ይህን ለማድረግ ደግሞ ገንዘብ ያስፈልጋል፣ በቂ ገንዘብ ያስፈልጋል። እንግዲህ በቂ ገንዘብ ደግሞ እሷ የላትም። ቀን ተቀን እየሰራች ቲናዬን የምታስተምርና የምታኖር ልጅ ናት። በጣም መከራ ውስጥ ነው የገባችው ማለት ነው። ግን ይህን ሁሉም ግን ለምን እንደመጣ እስካሁን አላወቁም። ሁሉም አባቷ ለምን እንደመጣ አባቷም እንግዲህ ደውሎ ለባልተቤቱ ባልተቤቱም ጥንቃቄ እያደረገችለት ነበር። ማለት አትጠጣ እንዳትጠጣ አላማህ እንድታሳካ እያለችው እሱ ግን እየጠጣ ለጠበቃው እንግዲህ ያን የተጨቃጨቀች የሰጠሁትን አውዶ ማነው ድምጽ ሰምቶ እሷማ ልጅ ማሳደግ አትበቃም ብሎ ለእኔ ሰጠኝ እያለ እየነገራት ነበር ማለት ነው። አሁን ግን ቲናዬን ካገኝም በኋላ ገንዘቡን እንዴት ማግኘት እንደምንችል እያሰብሽ ጠብቂኝ ብሎ ለባልተቤቱ አላት ማለት ነው። እንግዲህ አስባችሁታል የገዛባት እንግዲህ ለገንዘብ ማለት ነው። ብቻ ቲናዬ እንግዲህ ከትናጋ ከብሌን ጋር መሆን ትፈልግ ነበር። ነገር ግን ደግሞ ለኔ የምትመልሰው ንግግርና የምታደርገው ጥላቻ የሱን ሳሳየው ሰጠኝ ለእኔ ትናየን አሳልፎ ብሎ አላት። መምህሩ እዚህ ጋ መምህሩ እየመጣ እየሰለላቸው መሰለኝ መምህሩ ከሰውየው ጋር ምክንያቱም የዛለታ ለእንትናን ለብሌን ሳይነግራት እዛ ይዞ ባይመጣ ኑሮ ሁሉ አይፈጠርም ነበር። መምህሩ ግን እነገነትን እየሰለላቸው ይመስለኛል። ማናኳ ሆነ ሁሉ እየተግባቡም አይደለም ጭራሽም ገነት ጋር ያው ብሌን ጋር ስለሚከባበሩና በፊትም ያው ስለሚታወቁ ነው እንጂ ናኳሆነ ሁሉ ከአባቷ ጋር ሆኖ የሚሰራ መሰለኝ። ትናየን ማለት አባቷ እንደሚያስፈልጋት ነው እንደውም እየተናገረ ያለው ማለት ነው። ምክንያቱም በዚህ ተቀጠለች ትጨናነቅ፣ በዚህ ተቀጠለች ጥሩ አትሆንም ልጅቱ እያለ እያስፈራራት ነው እንደውም ብሌን ማለት ነው። ከአባቷ ይሁን ሳይሆን ውድ ቤተሰቦች subscribe፣ like፣ share ያደርጋችሁ ቤተሰብ ሆኖ ቀጣይ እንጠብቃለን።